በእግሮቻችን ቆመን የእግዚአብሔርን ቃል አንብበን አጭር ቃል ነው ማካፍላችሁ። ሁላችንም ለእግዚአብሔር ቃል ክብር እንቆማለን። ገላትያ ምዕራፍ 5 ከቁጥር 1 ጀምሮ ያለውን ሐሳብ አንድ ላይ እንመለከታለን። ገላትያ ምዕራፍ 5 ከቁጥር 1 የደረሳችሁ ከኔ ጋር እንደዚህ እናነባዋለን። ክርስቶስ ነፃ ያወጣን በነፃነት እንድንኖር ነው። ስለዚህ ጸንታችሁ ቆሙ፣ ዳግመኛ በባርነት ቀንበር አትጠመዱ። የምለውን አስተውሉ። ትገረዙ ዘንድ ብትፈልጉ ክርስቶስ ፈጽሞ ለእናንተ እንደማይበጅ እኔ ጳውሎስ እነግራችኋለሁ። መገረዝ ለሚፈልግ ሁሉ ሕግን በሙሉ የመፈጸም ግዴታ እንዳለበት እንደገና ለእያንዳንዳችሁ በግልጽ እናገራለሁ። በሕግ ለመጽደቅ የምትጥሩ ከክርስቶስ ተለይታችሁ ከጸጋው ርቃችኋል። እኛ ግን ተስፋ የምናደርገው ጽድቅ በመንፈስ አማካኝነት በእምነት የሆነ ጽድቅ ነው። በክርስቶስ ኢየሱስ ከሆኑ መገረዝ ወይም አለመገረዝ አይጠቅምም። የሚጠቅመው በፍቅር የሚገለጽ እምነት ነው። ሩጫችሁ መልካም ነበር። ታዲያ ያሰናከላችሁ ለእውነትም እንዳትታዘዙ የከለከላችሁ ማን ነው? እንዲህ ያለ ማባበል ከጠራችሁ የመጣ አይደለም። ጥቂት እርሾ ሊጡን ሁሉ ያቦካል። የተለየ ሐሳብ እንዳይኖራችሁ በጌታ እታመናለሁ። ግራ የሚያጋባችሁ ማንም ይሁን ማን ፍርዱን ይቀበላል። ወንድሞች ሆይ፣ እስከ ዛሬ ስለ መገረዝ የምሰብክ ከሆነ ታዲያ እስካሁን ለምን ያሳድዱኛል? እንደዚያማ ቢሆን ኖሮ መስቀል እንቅፋት መሆኑ በቀረ ነበር። ግራ የሚያጋባችሁ ሰዎች የራሳቸውን መግረዝ ብቻ ሳይሆን ይጎንድሉት። ወንድሞች ሆይ፣ ነፃ እንድትሆኑ ተጠርታችኋል። ነፃነታችሁ ግን ሥጋዊ ምኞታችሁን መፈጸሚያ አታድርጉ። ይልቁንም አንዱ ሌላውን በፍቅር ያገልግል ይላል። እግዚአብሔር ያክብርልን። ቁጭ በሉ። ክብር ለጌታ ይሁን። ዛሬ የነፃነት ሕይወት በሚል ነው የእግዚአብሔርን ቃል ከእናንተ ጋር ላይ የምፈልገው። ክብር ለጌታ ይሁን። ነፃነት መቼስ ከባርነት ይሻላል አይደል? ማንም ነፃነትን የሚጠላ የለም። ክብር ለጌታ ይሁን። ሐዋርያው ጳውሎስ በነፃነት እንድትኖሩ ማን ነፃ አወጣችሁ? ክርስቶስ ነፃ አወጣችሁ። ክርስቶስ ነፃ ያወጣንን ነገር ስንመለከት ክርስቶስ ሰማይ ሆኖ አይደለም ሰዎችን ነፃ አውጡ ያለው። ሰማይ ሆኖ ነው እንዴ? አይችልም። ሰማይ ሆኖ ነፃ አውጡ ማለት ይችላል፣ ግን እንደዛ አላደረገም። በትክክለኛው ሕግ መጣ። ሰዎችን ነፃ ሊያደርግ አምላክ የሰውን ሥጋ ነስቶ በምድር ላይ መጣ። ስለ ሰው ልጆች የሚገባው መከራ ሁሉ ከፈለ። ሕግን በሙሉ ምን አለ? ፈጸመ። ከኃጢአት በቀር እንደኛ በነገር ሁሉ ምን ብሏል? ተፈትኗል። ኃጢአት ግን ምን አላለው? አልነካውም። ኃጢአት አልነካውም ማለት በኃጢአት አልተፈተነም አይደለም። በኃጢአት ግን አልወደቀም። ክብር ለጌታ ይሁን። ዲያብሎስ ሊጥለው አልመጣም እንዴ? መጥቷል። ግን ምን አላለው? አልጣለውም። በመከራ ውስጥ አለፈ። የመስቀልንም ያን ጭንቁን ሁሉ አለፈና ምን አለ? ተፈጸመ። እኛም ከእርሱ ጋር ሕግን ምን አለን? ፈጸምን። ክብር ለጌታ ይሁን። በዚያ ነው ነፃነትን ያገኘነው። ነፃነት ማለት ግን ምን ማለት ነው? ነፃነት ማለት በፍቃዳችን ካልተገዛንበት ነገር መላቀቅ ማለት ነው። ክብር ለጌታ ይሁን። በፍቃዳችን ካልተገዛንበት፣ ወደን ካልተገዛንበት ነገር መላቀቅ ማለት ነው ነፃነት። ሌላው ነፃነት ማለት አንድን ነገር በፍቃደኝነት በሙሉ መብት ማድረግ ማለት ነው። ክብር ለጌታ ይሁን። ነፃነት ማለት አንድን ነገር በፈቃደኝነት በሙሉ መብት ምን ማለት ነው? ማድረግ ነው። ሌላ ሶስተኛው ነፃነት ማለት ያለ ፍርሃት መኖር ነው። ክብር ለጌታ ይሁን። በባርነት ያለ ሰው፣ ነፃ ያልሆነ ሰው ሁሌም በፍርሃት ይመላለሳል። ነፃ የሆነ ሰው ግን ከፍርሃት ምንድን ነው? ነፃ ነው። መጽሐፍ ሲናገር በምሳሌ 28 ቁጥር 1 ላይ ኃጥእ ይላል ማንም ሳይነክራ ይሸሻል፣ ጻድቅ ግን እንዳንበሳ ያለምን ይኖራል? ያለ ፍርሃት ይኖራል። ምክንያቱም የሚከሰው ነገር የለም። ይከተለኛል ብሎ የሚያስበው ነገር የለም። የሚከተለው የእግዚአብሔር ኃይል ብቻ። ክብር ለጌታ ይሁን። ነፃነት ሁል ጊዜ ከፍርሃት ውጭ ነው።
ክብር ለጌታ ይሁን። በተቃራኒው ባርነት ምንድን ነው? ሐዋርያው ጳውሎስ በነፃነት እንድትኖሩ ክርስቶስ ነፃ አወጣችሁ፣ እንግዲህ ጸንታችሁ ቁሙ፣ ዳግም በባርነት ቀንበር ምን አትበሉ አትጠመዱ ሲል ምን ማለት ነው? ባርነት ማለት የራስ ፈቃድ የሌለበት ህይወት ማለት ነው። እናንተ ምንም ፈቃድ የላችሁ። ባሪያ ሲል በባርነት ህይወት ውስጥ ምንም የራስ ፈቃድ የለም። ክብር ለጌታ ይሁን። ዮሐንስ 8 ላይ ቁጥር 32 ላይ ያመኑትን አይሁድ ይላል። ያመኑትን አይሁድ እናንተ በቃሌ ብትኖሩ በእውነት ምናችሁ በእውነት ደቀ መዛሙርቴ ናቸው፣ እውነትን ታውቃላችሁ፣ እውነትም እኔ ነው አርነትን ያወጣችኋል። እኛ ለማንም ተገዝተን አናውቅም፣ አንተ እንዴት አርነት ትወጣለህ ትልናለህ ብለው ጠየቁት። እውነቱን የነገርኳችሁን ሰው ልትገሉት ትፈልጋላችሁ። ስለዚህ ኃጢአትን የሚያደርግ የኃጢአት ምንድን ነው? ባሪያ ነው። እኛ የአብርሃም ልጆች ነን፣ ለማንም ምን ብለን ተገዝተን አናውቅም ሲሉት የአብርሃም ልጆች ብትሆኑ አብርሃም ያደረገው ምን ትሉ ነበር? ታደርጉ ነበር። አብርሃም ነፍሰ ገዳይ ነበር እንዴ? በእሱና በሎጥ እረኞች መካከል ግብ ግብ ሲፈጠር ሎጥን ምንድን ያለው? ምረጥ፣ ሰሜኑን ብትመርጥ እኔ ምን ግራውን እመርጣለሁ፣ ምስራቁን ብትመርጥ ደቡቡን እመርጣለሁ። ጥላቻን ያርቅ ነበር አብርሃም። እነሱ ግን ኢየሱስን ሊወግሩ ምን የሚለው ድንጋይ ይዘው ነበር። ቀጠሉና ከዝሙት አልተገኘንም፣ እኛ የማ ልጆች ነን? የእግዚአብሔር ልጆች ነን። የእግዚአብሔር ልጆች ብትሆኑ እኔ ከእግዚአብሔር ወጥቼ ምን ብያለሁ? መጥቻለሁ። እውነቱን የነገርኳችሁን ሰው አሁንም ልትገሉኝ ትፈልጋላችሁ። እግዚአብሔር ዓለም ውስጥ ገዳይነት የለም። ክብር ለጌታ ይሁን። እግዚአብሔር ዓለም ውስጥ ያለው ነገር ነው እኔና እናንተ ውስጥ ያለው። ይህ ካልሆነ የኃጢአት ባሪያዎች ነን። እግዚአብሔር ግን ከዚያ ከኃጢአት ባርነት ነፃ አውጥቶናል። ሃሌሉያ። ጥላቻ አይገዛንም፣ ፍቅር ይገዛናል። አሜን። ንፉግነት አይገዛንም፣ ልግስና ይገዛናል። ሃሌሉያ። ቅድም ተሜ እየተናገረ ነበር። ኤፌሶን ምዕራፍ 2 ላይ ብንመለከት ደስ ይለኛል። ኤፌሶን ምዕራፍ 2 እንደዚህ ይላል፣ እናንተ በበደላችሁ በኃጢአታችሁ ምክንያት ሙታን ነበራችሁ፣ በዚህም የዓለም ክፉ መንገድ ተከተላችሁ፣ በአየር ላይ ላሉት መንፈሳውያን ኃይላት ገዢዎች ለሆኑት አሁንም ለእግዚአብሔር በማይታዘዙ ሰዎች ላይ ለሚሰራው መንፈስ እየታዘዛችሁ ትኖሩ ነበር። እኛ ሁላችን በአንድ ወቅት የሥጋችንን ምኞት እያረካን መንገዱንም እየተከተልን በመካከላቸውም እንኖር ነበር። እንደ ሌሎችም የቁጣ ልጆች ነበርን። ነገር ግን በምሕረቱ ባለጠጋ የሆነው እግዚአብሔር ለእኛ ካለው ከትልቅ ፍቅሩ የተነሳ በበደላችን ሙታን ሆነን ሳለን በክርስቶስ ሕያው አደረገን። የዳናችሁት በጸጋ ነው ይላል። ክብር ለጌታ ይሁን። የዳናችሁት በምንድን ነው? በጸጋ ነው። በፊት ለሰይጣን ሐሳብ፣ ለሰይጣን ፈቃድ፣ ሰይጣን በዚህ ውጣ ሲለን እንወጣለን፣ በዚህ ግባ ሲለን፣ ኃጢአት ይህን አድርግ ሲለን እናደርጋለን። እምቢ ማለት አንችልም። የኃጢአት ባሪያዎች በነበረ ጊዜ እምቢ ማለት አንችልም። ኃጢአት ያን ሰው ሄደ ጥላ ሲል okay ብለን ሄደ መጥላት። ምክንያቱም እምቢ የማለት ኃይል በውስጥ የለም። ክርስቶስ ሲመጣ ከዚህ ምን አለ? ነፃ ወጣ። የዳነው በምንድን ነው? በጸጋ ነው። ወዳጆቼ ከኃጢአት መንጻት ከኃጢአት መለየት የምንችለው በእግዚአብሔር ጸጋ በእግዚአብሔር ኃይል። በያዕቆብ ምዕራፍ 4 ቁጥር 1 ላይ ያዕቆብ እንዲህ ይላል፣ ጥልና ክርክር መለያየት በመካከላችሁ ከወዴት መጣ? ሰምታችሁኛል? ከወዴት መጣ? በመካከላችሁ ጥል አለ፣ ግድያ አለ፣ ሐሜት አለ፣ ክፋት አለ። ከወዴት መጣ? እንግዲህ ጸጋን ይሰጣችሁ ዘንድ በፊቱ ሁኑ። እግዚአብሔር ለትሑታን ጸጋን ይሰጣል፣ ትዕቢተኞችን ምን ይላል? ይቃወማል። ለእግዚአብሔር ተግዙ፣ ዲያብሎስን ምን በሉ። ይሄ ጥቅስ በኢየሱስ ስም ለማለት አይደለም። እነዚህ ሰዎች ገዳይ አመፀኞች ነበሩ። ዲያብሎስን ተቃወሙ ማለት ወደ እግዚአብሔር በመቅረብ ጥላቻን በፍቅር ማሸነፍ ነው። ከክፍሉ አንጻር ቃሉ ሲፈታ ጥላቻን በምን ማሸነፍ ነው? በፍቅር ማሸነፍ ነው። ዲያብሎስን መቃወም ማለት የምንጠላውን ሰው አብልጠን ምን ማለት ነው? መውደድ ነው። የክፍሉ እኛ በዲያብሎስ ላይ የተሰጠን ስልጣን የመቃወም ሳይሆን የማፍረስ ነው። ገብቷችኋል? መቃወም ማለት እኮ ሀሳብን አልቀበለውም፣ ግን አንተ የፈለከው ማድረግ ትችላለህ። በአንድ ሀገር ላይ ተቃዋሚ ፓርቲና ገዢ ፓርቲ አለ አይደል? ገዢው ፓርቲ አንድ ነገር ሲሰራ ተቃዋሚ ፓርቲ ስራውን ማፍረስ ይችላል፣ መቃወም ብቻ ነው። በሰይጣን ላይ ግን እኛ ከዛ ያለፈ ኃይል ተሰጥቶናል። እግዚአብሔር ቃል ሲናገር እባቡና ጊንጡን ትረግጡ ዘንድ በጠላት ኃይል ላይ ሁሉ ስልጣን ሰጥቻቸዋለሁ፣ የሚጎዳችሁ ስራህን አፈርሳለሁ ብለህ ማፍረስ ነው፣ ሲገለጥልህ ነው። ዝም ብለህ በየቦታው ሮኬት ማባከን የለም። የእውነት አይ ሲታያችሁ መንፈሳችሁ feel ሲያደርግ አንዳንዴ ምን ይሆናል? ፕሮግራም ሲጀምር የታወቀ እኮ ነው ፕሮግራማችን። በንስሐ ይጀመራል፣ በምስጋና ከዚያ ጠላትን እንቃወማል። ከዚህ ውጡ። መንፈሳችሁ real ከጠቆማችሁ feel ካላደረገ ፕሮግራም መሪው ሲመራ አትቃወሙ፣ አትገስጹ፣ አታፍርሱ፣ ዝም በሉ። ምስጋና ካለ እናንተ በውስጣችሁ አመስግኑ። አንዴ የሆነውን ነገር ልንገራችሁ። አንድ አገልጋይ ነው የሆነ የተጫጫነ መንፈስ እየተሰማኝ ነው። የተጫጫነ የሆነ የጠላት አሰራር አለ። Choir ኡ መሪውን ሄደው ጠየቀ። እንዴት ነው የተጫጫነ መንፈስ አይሰማም ሲል የ choir ኡ መሪ አረ free የሆነ ደስ የሚል መንፈስ ይሰማኛል። የሚቀጥለውን አገልጋይ ጠየቀው፣ አንተስ እንዴት ነው የተጫጫነ መንፈስ? አረ አይሰማኝ። ለካ ሰውየው የጭንቅላት ወባ ይዞት ነው። እሱ የጭንቅላት ወባ ይዞት ጭንቅላቱን አጨናንቆት ነው እንጂ ምንም የጠላት አሰራር የለም። የእውነቴን ነው የምላችሁ። መንፈሳችሁ feel ሲያደርግ አፍርሱት እንጂ በጀማ አይሆንም። ስለዚህ ዲያብሎስን ተቃውሙ ሲል ወደ እግዚአብሔር መቅረብ ነው። ወደ እግዚአብሔር ስትቀርቡ ኃጢአት በእናንተ ላይ አቅም የለውም። ክብር ለጌታ ይሁን። ወደ እግዚአብሔር ምክንያቱም እግዚአብሔር ዓለም ውስጥ ያለው ጠላትህን ውደድ ነው። ወንድምህን አጥፋ የሚል ዓለም የለውም እግዚአብሔር። ክብር ለጌታ ይሁን። ዲያብሎስን ተቃውሙ ሲል እነዚህ ሰዎች በጥላቻ በሐሜት በክፋት ተጠምደው ነበር። ኑ ወደ እግዚአብሔር ቅረቡ፣ እሱ ደግሞ ሰውን የምትወዱበትን ጸጋ ምን ይላችኋል? ይሰጣችኋል። ሕግ ባልንጀራን ውደድ ሲል ምንም አይሰጥህም፣ ካልወደድክ ሊፈርድብን። እግዚአብሔር ባልንጀራን ውደድ ሲል የራሱን ፍቅር መጀመሪያ ሰጥቶ፣ ክብር ለጌታ፣ የራስን ፍቅር ሰጥቶ እንደገናም ጸጋውን ሰጥቶ ባልንጀራን ምን በል ውደድ። ይሄ አይቻልም ብትሉኝ ማሳምናችሁ ኢየሱስ ክርስቶስ በመስቀል ላይ የሚያደርጉትን አያውቁምና ምን በላቸው። ኢየሱስ ብቻ ነው ያለው ካላችሁ እስጢፋኖስም ብሏል ይሄን ቃል። በድንጋይ እየወገሩት በሞት አፋፍ ውስጥ እያለ የሚያደርጉትን ምን አይሉ ይቅር በላቸው። ክርስትና real ነው። አሜን። አዎ። ስለዚህ ቁጥር 3 ላይ ገላትያ ምዕራፍ ቁጥር 3 5 ቁጥር 3 ላይ መገረዝ ለሚፈልግ ሁሉ ሕግን በሙሉ የመፈጸም ግዴታ እንዳለበት እንደገና ለእያንዳንዳችሁ በግልጽ እናገራለሁ። መገረዝ ለሚፈልግ ሕግን በሙሉ ምን ማለት መፈጸም ግዴታ አለበት። በአይሁዳውያን ሕግ እኛ የምናውቀው አስርቱ ትእዛዛት ነው አይደል? ከ600 በላይ ሕግ እንዳለ ይነገራል። ሕግ ደግሞ 9 ከ10 የለውም። ጌታ ይባላል። እዚህ ጋር ከዝሙት ተጠብቀ ወንድምህን ሄደህ ደግሞ ስትጠላ 9 ከ10 የለውም፣ 10 ከ10 ብቻ። ይህንን ማድረግ የሰው ልጆች ስላልቻሉ ኢየሱስ ክርስቶስ መጣ። ጥግ ነግሮ አንተ ምንም መጽደቅ አትችልም። አሁን እኔ በምሰራው ስራ በማመን ብቻ ነው የምትጸድቀው። ምክንያቱም ልዩነት የለም። ሁሉ ምንም ኃጢአትን ሰርቷል፣ የእግዚአብሔር ክብር ምን ብሏል? ጎሏቸዋል። በክርስቶስ ኢየሱስ በማመን እንዲያው በጸጋ ይጸድቃሉ። አሁን የወላችሁ ሕግ ሕግ ተሽሯል ስንል፣ ሕግ ተፈጽሟል ስንል ከክርስቶስ ጋር ፈጽመናል ማለት ነው። እሱ የሰራውን እሱ የፈጸመውን ሕግ አመን። ከዚያ ከእሱ ጋር ምን ሆነ? ጽድቃችን ተቆጠረ። ምክንያቱም እግዚአብሔር ኢየሱስ ክርስቶስን የኃጢአት ሸክም ያደረገው፣ ኃጢአት በእሱ ላይ ያደረገው እኛ የማን ጽድቆች እንድንሆን፣ የእግዚአብሔር ጽድቆች እንድንሆን እንጂ በራሳችን ቅድስናና በራሳችን ጽድቅ ወደ እግዚአብሔር መግባትና ከእግዚአብሔር ጋር መታረቅ አንችልም። ስለዚህ መገረዝ ትፈልጋላችሁ። እነዚህ ሰዎች በአንድ ወቅት እንደዚህ አድርገዋል። ይህን የጸጋ ወንጌል፣ ይህን የደህንነት ወንጌል ተቀብለው ይኖሩ ነበር በነፃነት፣ ዋጋ ከፍለዋል ለዚህ ወንጌል። ምዕራፍ 3 ቁጥር 1 ላይ እንደዚህ ይላል፣ እናንተ የማታስተውሉ የገላትያ ሰዎች ሆይ ለመሆኑ ማን መተት አደረገባችሁ? ኢየሱስ ክርስቶስ እንደተሰቀለ ሆኖ በፊታችሁ በግልጥ ተስሎ ነበር። ከእናንተ ዘንድ አንድ ነገር ብቻ ማወቅ እፈልጋለሁ። መንፈስን የተቀበላችሁት ሕግን በመጠበቅ ነው ወይንስ የተሰበከላችሁን በማመን? ይህን ያህል የማታስተውሉ ናችሁን? በመንፈስ ጀምራችሁ በሥጋ ፍጹም ለመሆን ትጥራላችሁ? በእርግጥ ለከንቱ ከሆነው ይህን ያህል መከራ የተቀበላችሁት እንዲያው ነውን? እግዚአብሔር መንፈሱን የሰጣችሁ በእናንተም ዘንድ ታምራትን የሠራው ሕግን ስለጠበቃችሁ ነውን? ወይንስ የሰማችሁትን ስላመናችሁ ነው? እነዚህ ሰዎች በአንድ ወቅት ጌታን ተቀብለው የኢየሱስ ክርስቶስን ስራ ተቀብለው የሰሙትን ወንጌል አምነው በእምነት ጽድቅን ተቀብለው ነበር። የሐሰተኞች አስተማሪዎች መጡና፣ ሐሰተኛ አስተማሪዎች መጡና የአይሁድን ሕግ በመጠበቅ ብቻ ነው ምን የሚገኘው ጽድቅ የሚገኘው ሲል ሲንሸራተቱ አየና እናንተ የማታስተውሉ የገላትያ ሰዎች ሆይ ክርስቶስ በምን በፊታችሁ ተስሎ ነበር። ከዚህ እውነት ፈቀቅ እንድትሉ ማን መተት አደረገባችሁ? አዚም አደረገባችሁ? መንፈስ ቅዱስን የተቀበላችሁት ሕግን በመጠበቅ ነው ወይ? በመካከላችሁ ተአምራት የሚሆነው የእግዚአብሔር ድንቅ የሚሆነው ሕግን ስለጠበቅን አይደለም። ክብር ለጌታ ይሁን። መንፈስ ቅዱስን ኢየሱስ የላከው ለማን ነው? ላመኑት አይደል? እኔ ሄዳለሁ፣ መንፈስን ምን እላለሁ? መንፈስ ቅዱስን እልካለሁ፣ እሱ መጥቶ ወደ እውነት ሁሉ ምን ይላችኋል? ይመራችኋል። ኢየሱስ ክርስቶስ ለተቀበሉት ነው እንደዚህ ያለው። በመካከላችሁ የእግዚአብሔር ድንቅና የእግዚአብሔር ታምራት የሚሆነው ለምንድን ነው? መንፈስ ቅዱስን ስለተቀበልን፣ የእግዚአብሔርን ጽድቅ ስላመንን ስለተቀበልን። ክብር ለጌታ ይሁን። ክርስቶስ የሕግ ፍጻሜ እንደሆነ መጽሐፍ ቅዱስ ይነግረናል። መጽሐፍ ቅዱስ እዚሁ ገላትያ ምዕራፍ 5 ላይ ቁጥር 5 ላይ እንደዚህ ይላል፣ እኛ ግን ተስፋ የምናደርገው ጽድቅ በመንፈስ አማካኝነት በእምነት ሆነን በናፍቆት እንጠባበቃለን። በክርስቶስ ኢየሱስ ከሆኑ መገረዝ ወይም አለመገረዝ አይጠቅምም። በክርስቶስ ከሆኑ መገረዝም አለመገረዝም ምን አይልም፣ አይጠቅምም። ክብር ለጌታ ይሁን። እኛ በእምነት ሆነን የምንጠባበቀው ጽድቅ አለ። ተስፋ የምናደርገው ሲል ምን ማለቱ ነው? ገና አልጸደቅንም፣ ገና ጽድቅን እንጠብቃለን ሳይሆን አሁን ባመንነው እምነት የጸደቅነው ጽድቅ አንድ ቀን ፍርድ ያገኛል። በሕግ ሕግን የተከተሉና በማመን የጸደቁ ሰዎች የፍርድ ዙፋን ፊት ይቀመጣል። ስለ መጨረሻው ዘመን የተናገረው ክብር ለጌታ ይሁን። መጽሐፍ በዮሐንስ ወንጌል ምዕራፍ 3 ቁጥር 19 ላይ ሲናገር በልጁ በኢየሱስ ክርስቶስ በማያምን አሁን ምን ብሏል? ተፈርዷል። በማያምን ግን በአንዱ በልጁ በኢየሱስ ክርስቶስ ስላላመነ፣ በሚያምን ግን ከፍርድ ምን ስላመነ ከፍርድ ወጥቷል። ክብር ለጌታ ይሁን። ስለዚህ ይግባኝ ያለው አሁን ነው። ጌታ ይባረክ። ሰዎች ይግባኝ ማለት አሁን ነው የሚችሉት። ክርስቶስ ኢየሱስን በማመን ከሰይጣን ዓለም መውጣት ይችላል። ጌታ ይባረክ። በማያምን ተፈርዷል። የሚያምን ግን አሁን ከፍርድ ነፃ ነው። በኢየሱስ ክርስቶስ ጸድቋል። በኢየሱስ ክርስቶስ ተቀድሷል። በኢየሱስ ክርስቶስ ነጽቷል። ጌታ ይባረክ። ቁጥር 7 ላይ ሩጫችሁ መልካም ነበረ። ታዲያ ያሰናከላችሁ ለእውነትም እንዳትታዘዙ የከለከላችሁ ማን ነው? እንዲህ ያለው ማባበል ከጠራችሁ የመጣ አይደለም። ጥቂት እርሾ ሊጡን ሁሉ ያቦካል። የተለየ ሐሳብ እንዳይኖራችሁ በጌታ እታመናለሁ። ግራ የሚያጋባችሁ ማንም ይሁን ማን ፍርዱን ይቀበላል። ወንድሞች ሆይ፣ እስከ ዛሬ ስለ መገረዝ ብሰብክ እንዲህ እስካሁን ለምን ያሳድዱኛል? እንደዚያማ ቢሆን ኖሮ መስቀል እንቅፋት መሆኑ በቀረ ነበር። ሐዋርያው ጳውሎስ የሕግ ጠንካራ አስተማሪ እንደነበረ መጽሐፍን ስናይ እንመለከታለን። ስለ መገረዝ ብሰብክ፣ ስለ ሕግ ብሰብክ ማንም ምን አይለኝ፣ አያሳድደኝም፣ ማንም አይነካኝም። አሁን ሰዎች እኔን ሊወግሩኝና ስሜን ሊያጠፉኝ የተነሱት ምንን ስለሰበኩ? መስቀልን፣ የኢየሱስ ክርስቶስን ጽድቅ ስለተናገርኩ እንጂ መገረዝን ብናገር ምን አይሉኝ፣ ምን አይነኩኝም። ሩጫችሁ መልካም ነበረ፣ ይሄዱ ነበር። መስቀልን ከፊታቸው እያዩ መዝሙራቸው ሁሉ አንተ ሰርተህልኛል፣ በመስቀል ላይ ለእኔ የሰራው ስራ እያሉ ነው የሚዘምሩት። ይመላለሱ ነበር። በእግዚአብሔር ጽድቅ enjoy እያደረጉ ነበር። መጨረሻ ላይ የሕግ አስተማሪዎች መጥተው በሕግ ብቻ ነው መጽደቅ ሲባል እንደገና ተንሸራተው ሲመጡ በመንፈስ ጀምራችሁ በምን አትጨርሱ? በስጋ አትጨርሱ። የጀመራችሁት በመንፈስ ነው። መንፈስን የተቀበላችሁ ደግሞ ሕግን በመጠበቅ ሳይሆን ክርስቶስ ኢየሱስን በማመን ነው። ስለዚህ በመንፈስ ጀምራችሁ በመንፈስ ነው መጨረስ ያለባችሁ። በስጋ ፍጹም ለመሆን አትሞክሩ። ይህ ከሆነ ክርስቶስ እንዲያው ነው የሞተው ማለት ነው። ስለዚህ እንዲህ እንዳትሞክሩ። ቁጥር 13 ላይ ይህን እንመለከታለን። ወንድሞች ሆይ ነፃ እንድትሆኑ ተጠርታችኋል። ነፃነታችሁ ግን ሥጋዊ ምኞታችሁን መፈጸሚያ አታድርጉት። ይልቁንም አንዱ ሌላውን በፍቅር ያገልግል። ጌታ ይባረክ። ኢየሱስ ክርስቶስ ከኃጢአት አርነት ያወጣን በጽድቅ እንድንኖር እንጂ ለኃጢአት አይደለም አርነት የወጣ ነው። ጌታ ይባረክ። እኛ ከኃጢአት እንጂ አርነት የወጣ ነው ለኃጢአት አይደለም። ስለዚህ ነፃ ወጥታችኋል። ነፃነታችሁ ግን ሥጋዊ ምኞታችሁን መፈጸሚያ አታድርጉ። በጽድቅ እንድትኖሩ አንዳችሁ ሌላውን በምን እንድታገለግሉ? በፍቅር እንድታገለግሉ ነው የተጠራችሁ ይልና ቁጥር 14 ላይ ሕግ ሁሉ በአንድ ቃል ተጠቅልሏል፣ ይኸውም ባልንጀራን እንደ ራስህ ውደድ የሚል ነው። ነገር ግን እርስ በርሳችሁ አትነካከሱ ይላል። ሕግ በስንት ቃል ተጠቀለለ? በአንድ። እሱም ምንድን?
ባልንጀራህን እንደ ራስህ ውደድ።
እዚህ ጋር አስረግጦ ሊነግራቸው ስለፈለገ ነው። ማርቆስ ወንጌል ላይ ሲናገር ሕግ ሁሉ በአንድ ተጠቅልሏል። ጌታ አምላክን በፍጹም ልብ በፍጹም ሐሳብ ምን በል ውደድ፣ ባልንጀራህንም እንደ ራስህ።
ውደድ።
ሕግ ሁሉ ተጠቅልሎ፣ ያ ሁሉ የአይሁድ ሕግ ተጠቅልሎ ባልንጀራህን እንደ ራስህ እኔ አዳንን ከወደድኩት የእሱን ትዳር አልመኝም፣ የእሱን ክፋት አልመኝም።
ውደድ።
የትኑም ሕጉን በሙሉ ጠቅልሎ ፍቅር ከማጣት የተነሳ የመጣ እርግማን ነው። ገብቷቸው ሕግን ሁሉ ንገሩኝ እስቲ ንገሩኝ። ይሄ ሕግ ይሄ አታመንዝር፣ ፍቅር ካለ አታደርገው። አትስረቅ፣ ፍቅር ካለ አታደርግ። ምክንያቱም የሌላ ነው የምትሰርቀው ነገር የራስ አይደለም። ፍቅር ካለ አታደርገው። ሕግ ሁሉ በአንድ ተጠቅልሏል። ስለዚህ ባልንጀሮቻችንን እንደ ራሳችን እንድንወድ ቅድም ነግሬያቸዋለሁ። ኢየሱስ ክርስቶስ ውደዱ ሲል ፍቅሩን ሰጥቶን ሮሜ ምዕራፍ 5:5 ላይ ፍቅሩን በልባችን ምን አለ አፈሰሰ። ነፃ የወጣችሁት ምኞታችሁን ፍቃዳችሁን ለመፈጸም አይደለም፣ በጽድቅ እንድትኖሩ። ስለዚህ አማኞች ከሆንን ሁልጊዜ በጽድቅ የመኖር፣ በጽድቅ የመመላለስ፣ በእንዲህ ያለ ህይወት ለመኖር ከእግዚአብሔር ጋር መመላለስ አለብን። ይህን ማለት አማኞች አይደክሙም ወይ እያልኩ አይደለም። አይደክሙም? አንደክምም? በህይወታችን እንደክማለን። ነገር ግን መጽሐፍ ቅዱስ ሲናገር ወንድሞች ሆይ ኃጢአትን ምን አትበሉ አታድርጉ፣ ነገር ግን ኃጢአትን ብታደርጉ በአብ ዘንድ ምን አለ? ጠበቃ አለ። ጌታ ይባረክ። አዎ በደንብ ስሙ። ይሄን ማለት ሁል ጊዜ በኃጢአት እንመላለስ አይደለም።
Corrupted በሆነ ዓለም ውስጥ አለን። በኃጢአት ልንወድቅ፣ በኃጢአት ድካም ውስጥ ልንገኝ እንችላለን። ፈጥነን ግን ምን እንላለን? ክብር ለጌታ ይሁን። የሰማሁትን ልንገራችሁ። ሶስት አገልጋዮች ወደ አንድ steam bath፣ ሳሙና bath ውስጥ ገቡና ወሬ ያወራሉ። እኛ አገልጋዮች አሉ ሁልጊዜ ብርታታችንን፣ ኃይለኝነታችንን፣ ጉብዝናችንን ብቻ ነው የምንነጋገረው። እስቲ ዛሬ ድካማችንን እንነጋገር አሉ። እስቲ በቃ በነፃነት ድካሞቻችንን እንነጋገር አሉ። ከማን ይጀምር? እሺ ከአንተ ይጀምር ተባባሉ። የመጀመሪያው ተጠየቀ። እንዴት ነው አንተ እስቲ ድካምን ንገረን ሲጠየቅ፣ እኔ ያው እግዚአብሔር ከዚህ ነገር እንዲገላግለኝ ጸልዩልኝ። ሚስቴ ወደ ቤት ከመግባቴ በፊት አንድ ሁለቴ ሶስት አራት እያልኩ ጠጣለሁ። ሚስቴ እንዳታውቅብኝ ማስቲካ እያኘኩ እገባለሁ እና ይሄ ድካም አለብኝ ጸልዩልኛል። ሁለተኛው ተጠየቀ። ሁለተኛው ሲጠየቅ አንተስ ወዳጄ ወንድሜ ተባለ። እኔ ከሚስቴ ውጪ እቀላውጣለሁ፣ ስለዚህ ይሄ ድካም አለብኝ ጸልዩልኛል። ሶስተኛው አንተ ሲል የኔ ኧረ አትችሉትም ይቅርባችኋል። እንዴ ከመጠጥ ከዝሙት ከዚህ ያለፈ ነገር ምን አለ? እኔ አልናገርም አለ። No ታው አልናገርም፣ ንገረን። አልነግርም። ልናገር የኔ ችግር ሐሜት ነው አለ። አሁን የእናንተን ጉድ ራሱ ቶሎ ብዬ ባዳረስኩ እያልኩ ነው አለ። የሁላችሁንም ጉድ አሁን ወጥቼ ባዳረስኩ እያልኩ ነበር። እነዚህ ሰዎች ማንን ማነቅ አለባቸው? እኛ ምንም አይነካንም ማለት ሳይሆን በኃጢአት ውስጥ ድካም ውስጥ ልንገኝ እንችላለን። ፈጥነን ግን ከዚያ ነገር ምን ማለት መውጣት አለብን። ሰይጣን እንዳይከሰን። ክብር ለጌታ። ሰይጣን ቦታ እንዳያገኝ፣ ክስ እንዳያገኝ። ምክንያቱም መጽሐፍ ቅዱስ በሮሜ 6 ላይ ለኃጢአት ምን ብላችኋል? ሞታችኋል ይላል። ለጽድቅ ግን ምን ብለናል? ሕያው ሆነናል። ኢየሱስ ክርስቶስ ነፃ አውጥተን አሁንም በኃጢአት የምንመላለስ ከሆነ ኢየሱስ ክርስቶስ የኃጢአት አገልጋይ ነው አይደለም። ክብር ለጌታ ይሁን። እንደዚህ የኤልዳና ፓስተር አንዴ ለኃጢአት ስለመሞት እያስተማረ ድንቅ ጊዜ ነበር። ወደ ቤት ሲገባ ሙቱ፣ በቃ ለኃጢአት ሙቱ እያለ ቤት ሲገባ ተናግረው ማታውቀው ሰራተኛ፣ ምንም ተናግረው ማታውቀው ሰራተኛ እስቲ ውሃ ሙቂ ሲል የራሰ ጉዳይ ምናምን ሞቻለሁ እያለ ወደ መኝታ ክፍል። ለኃጢአት መሞት የለንም። ክብር ለጌታ ይሁን። ለኃጢአት መሞት፣ ለጽድቅ ደግሞ ሕያው ሆነን መነሳት። ቁጥር 16 ላይ ከፍተን እናነባለን። እንግዲህ በመንፈስ ኑሩ እላለሁ፣ የሥጋን ምኞት አትፈጽሙ። ሥጋ መንፈስ የማይፈልገውን መንፈስም ሥጋ የማይፈልገውን ይመኛል። እነዚህ እርስ በርሳቸው ስለሚጋጩ የምትፈልጉትን አታደርጉም። በመንፈስ ብትመሩ ግን ከሕግ በታች አይደላችሁም ይላል። ክብር ለጌታ ይሁን። በመንፈስ ምን ማለት መመላለስ። ይህ ማለት ከአብ ጋር፣ ከእግዚአብሔር ጋር፣ ከኢየሱስ ክርስቶስ ጋር፣ ከመንፈስ ቅዱስ ጋር ምን ማድረግ? ህብረት ማድረግ። ክብር ለጌታ ይሁን። ህብረት ማድረግ። ህብረት ካላደረግን አሁንም ስጋችን የበላይ ሆኖ ኃጢአት ይገዛናል። ኃጢአት እንዳይገዛን ከተፈለገ ከእግዚአብሔር ጋር ካዳነን ጋር relationship ማድረግ፣ ግንኙነት ማድረግ ነው። ምክንያቱም ኃጢአት ሲገዛን ፍሬውን ተመልከቱ። የስጋ ስራ ምን ያለ ነው? የተገለጠ ነው። ይዘረዝረዋል። ዝሙት፣ ጥላቻ፣ ጣዖትን ማምለክ፣ ስካር፣ ዘፋኝነት እያለ ይከለክል ይዘል እንዳለ ይዘረዝረዋል። ግን የመንፈስ ፍሬ ይልና ምንድነው? ፍቅር፣ ደስታ፣ ገርነት፣ የዋህነት፣ ራስን መግዛት፣ ለጋስነት እያለ ይቀጥላል። ይሄ የሚሆነው በራሳችን ጉልበት አይደለም ፍቅር የምናፈራው። ክብር ለጌታ ይሁን።
መጽሐፍ ቅዱስ ሲናገር በሁለተኛ ጴጥሮስ ምዕራፍ 1 ላይ እንደዚህ ይላል፣ እግዚአብሔርን ለመምሰል ለሕይወትና እግዚአብሔርን ለመምሰል የሚሆነውን ሁሉ ስለሰጠን ከመለኮታዊ ባህሪው ምን ብለናል? መለኮታዊ ባህሪው ተካፍለናል ሲል ሰው የሚያስፈልገው በእኛ በሰው ማንነት የተካፈልነው ነገር አለ ከእግዚአብሔር። ከነሱ አንዱ ልንገራችሁ። ይሄ የመለኮት መለኮት ብቻ፣ ምክንያቱም ሰማያዊ ሰው ፍጥረታዊ ሰው ሊያደርገው ማይችለው ጠላትን መውደድ ፍጥረታዊ ሰው ይችላል? ንገሩኝ። ዓለም ላይ ይሄ ሁሉ ጦርነት ለምንድን ነው? ተነካው አይደል? ተናገረኝ፣ እንደዚህ ያለኛል። መጽሐፍ ቅዱስ ወንድ ባልንጀራህን ውደድ እንደተባለ ሰምታችኋል። እኔ ግን እላችኋለሁ ጠላቶቻችሁ ምን በሉ? ውደዱ። ይሄንን ሲል እንዲያው በከንቱ ነው ያለን? ፍቅርን ምን ብሎ ነው? ገብቷችኋል? ከመለኮታዊ ባህሪው ተካፍለናል። ለሕይወትና እግዚአብሔርን ምን ለማለት ለመምሰል የሚሆነውን ሁሉ ሰጥቶናል። ስለተሰጠን ባልንጀሮቻችንን፣ ባልንጀራ ግን ማን ነው ግን? ባልንጀራ ማን ነው? ሰው የሆነ በሙሉ ምኖች ናቸው። ቻይናዊ ሊሆን ይችላል፣ ማንም ሊሆን ይችላል። ባልንጀራ እንደ ራስህ ምን በል ውደድ። ክርስቶስ እኛን እንደወደደ ሌሎችን እንድንወድ ክርስቶስ ኢየሱስ ተናግሯል። ክርስቶስ ግን ሲወደን ማቴ እንትን አለው criteria ነበረው የለውም። ዓለምን እንዲሁ ምን ብሏል? ወዷልና። እግዚአብሔር ይባረክ። ይህን ፍቅር እግዚአብሔር ለእያንዳንዳችን ሰጥቶናል። ስለዚህ ኃጢአት ከሚገዛብን ባሪያ ካደረገን ነገር እግዚአብሔር ገላግሎ በጽድቅ እንድንኖር፣ እውነተኛ የወይን ግንድ ነኝ እኔ ነኝ፣ ገበሬው አባቴ ነው። በእኔ ብትኖሩ እኔ በእናንተ፣ እናንተ ብዙ ፍሬ። ስለዚህ ከግንዱ ጋር ባለን ህብረት ነው ፍሬያማ ህይወት ያለን። ክብር ለጌታ ይሁን። ከእግዚአብሔር ጋር ከሆንን ደግሞ ምንም የሚያስፈራን ነገር የለም። አሜን። ጻድቅ እንዳንበሳ ያለ ፍርሃት ምን ይላል? አዎ መጽሐፍ ሲናገር እግዚአብሔር ምን ነው? እረኛዬ ነው፣ የሚያሳጣኝ የለም። በለመለመው መስክ ይመራኛል፣ በዕረፍት ውኃ ዘንድ ያሳድረኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ክፉ ከኔ ጋር ነህና ክፉን ምን አለ አልፈራም። በትርህና ምርኩዝህ እነሱ ያጽናኑኛል። በፊቴ ገበታን አዘጋጀልኝ፣ ጽዋዬ ምን ያለ ነው የተረፈ ነው። ቸርነትና ምሕረትህ ይከተሉኛል፣ በእግዚአብሔር ቤት ለዘላለም እኖራለሁ። ሰምታችኋል። ክፉ ስለሌለ አይደለም። ሰይጣን ማንንም ሊያጠቃ እኮ አይደለም በምድር ያለው እኔና እናንተን እግዚአብሔር ስለጠበቀን ነው።
አሜን።
ክብር ለጌታ ይሁን። አዎ እግዚአብሔር ስለጠበቀን ነው። ሰይጣን ማንን ይነካል? የራሱን ልጆች ይነካል? የራሱን ስራ የሚሰሩትን ይነካል? ስራውን ልናፈርስ የቆምነው እኛ ነን። እኛንም ነው እሱ የሚፈታተንን። ዲያብሎስ የሚውጣውን ፈልጎ እንደሚያገሳ በዙሪያችሁ ምን ይላል? ይዞራል። እድል ፈንታ ይፈልጋል። መጽሐፍ ሲናገር ለዲያብሎስ እድል ፈንታን ምን አትበሉ፣ አትስጡ። ክብር ለጌታ። ስለዚህ ምንም የሚያሰጋን ነገር የለም። እኛ ይኸውላችሁ መጨነቅ ያለብን ከእግዚአብሔር ጋር ስላለን ህብረት እንጂ ሰይጣን ከነገ ዛሬ ያጠፋኛል ብለን እዛ ስጋት ውስጥ መግባት የለብንም። አሜን። እኔ ተደግሞባቸዋል ሲባል የሚንቀጠቀጡ አማኞች በጣም ነው ያሳዝኑ። የፈለገውን የዓለም ኮተት አምጥቶ አይረግማችሁም። እርግማን በእኔ ላይ ሊሰራ አይችልም። መጽሐፍ ሲናገር ይኸው ድግምት በያዕቆብ ላይ አስማትም በእስራኤል ላይ ምን አይሰራም። ሰይጣን ሊፈራ የሚችለው አንተን እንጂ እሱ አንተ ከፈራ አሁንም ደህንነት ያስፈልገናል። ክብር ለጌታ። አዎ በሰይጣን ወረዳ ላይ አስፈሪ ሆነን መጡብን እስኪሉ ድረስ ክብር ለጌታ። ስለዚህ በየትኛውም ዓለም ውስጥ ከእግዚአብሔር ጋር ህብረት ካለን የእግዚአብሔር ሕይወት በሕይወታችን ምን ይላል? ስለዚህ ይኸውላችሁ ኢየሱስ ነፃ ወጣን ማለት ከሕግ ነፃ ወጣን ማለት ሕግን ለመተላለፍ አይደለም። ጌታ ይባረክ። ከሕግ አርነት ወጣን ማለት ሕግን ለመተላለፍ አይደለም። ሕግን ግን እንመነላለን፣ እንፈጽማለን። የምንፈጽመው ሕግ በምንድን ነው? በመታዘዝ ነው። ጌታ ይባረክ። ሕግን የምንፈጽመው በመታዘዝ ነው። ክብር ለጌታ ይሁን። የእግዚአብሔር ስም ብሩክ ይሁን።
ጌታ ይባረክ። በሰዓት አምናለሁ። ጌታ ይባረክ። ምክንያቱም እግዚአብሔር ነው ያስተማረኝ ነገርን ሁሉ በምን በጊዜ ውብ አደረገ። ጌታ ይባረክ። ስለዚህ ይህን ቃል ያዙ። በነፃነት ልትኖሩ ክርስቶስ ምን ብሏቸዋል? ነፃ አወጥታችኋል። ጸንታችሁ ቁሙ፣ ዳግም በባርነት ቀንበር ምናምን አትጠመዱ። ጌታ ይባረክ። ስለዚህ ክርስትና ጽናት ያስፈልጋል። ሁልጊዜ ከጌታ ጋር መሆንን ያስፈልጋል። ሐዋርያው ጳውሎስ ሲናገር ከዚህ በኋላ እኔ ሕያው ሆኜ አልኖርም፣ በእኔ ግን ክርስቶስ ሕያው ሆኖ ይኖራል። ስለዚህ ነፃነታችሁን ለሰይጣን፣ ለኃጢአት፣ ለክፋት አሳልፋችሁ አትስጡ። በነፃነታችሁ ከክርስቶስ ጋር ኑሩ። ክብር ለጌታ ይሁን። ጸልያለሁ።